ሳናነብ like share ማድረግ no፣ ይህ ተገቢ አይደለም። ያላነበብከውን ነገር share አታድርግ፣ like አታድርግ። ማታውቀውን ነገር ولا تقف ما ليس لك به علم፣ እውቀትህ በሌለ ነገር አትግባ ነው። አንተ አማርኛ አታነብም፣ ኦሮምኛ አታነብም፣ እንግሊዝኛ አታነብም፣ ግን like share ታደርጋለህ? No፣ አይቻልም። የማታውቀውን ነገር አንዳንዱ በቃ ቢስሚላህ ብሎ ጠቅ ያደርጋል። ቢስሚላህ ሁሉም ሰደቃ ይመስለዋል። ሁሉንም ነው የሚነካው። ይመጣል። ኧረ ይህ ሰውዬ ማያውቀው ቋንቋ የለም እንዴ ትላለህ። በፈረንሳይኛም ከተጻፈ ጠቅ ያደርጋል። ኧረ ፈረንሳይኛም ያውቃል እንዴ ትላለህ። ምንም የሚያውቀው ነገር የለም። ገና share እንደተለቀቀ ወዲያው share ያደርጋል። No፣ በኋላ አንብብና ሳታነብ share አታድርግ። ሳታነብ ረዥም ጽሁፍን ያስጠላኛል። ካስጠላተው ለምን share ታደርገዋል? አንብብ። ረሱል صلى الله عليه وسلم كفى بالمرء من الإثم أن يحدث بكل ما سمع أو كما قال صلى الله عليه وسلم። አንድ ሰው ከወንጀል ይበቀዋል የሰማውን ሁሉ ማስተላለፍ። የሰማኸውን ሁሉ አታስተላልፍ። እንኳን ባጢል አይደለም እውነትም ቢሆን ከሰማህ በኋላ ይሄ ነገር እዚህ ቦታ መናገር አለብኝ ወይ? መስጊድ ውስጥ የተነገረ ንግግር አለ፣ አዳመጥከው። ከዛ ወደ ፌስቡክ ላይ share ከማድረግ በፊት ይሄ መስጊድ ውስጥ ነው የተወራው፣ ለፌስቡክ ግን ይሆናል አይሆንም check ማድረግ፣ edit መደረግ ያለበትን edit ማድረግ አለብን። ምክንያቱም ትምህርት ሲሰጥ በዙሪያ ያሉ ሰዎችን ግምት ውስጥ ገብተው ነው። ለሌላው ይመጥናል ወይስ አይመጥንም? ለቴሌቪዥን ቻናል ይመጥናል ወይስ አይመጥንም? Check ማድረግ አለብን። ቴሌቪዥን ቻናል ሙስሊም፣ ክርስቲያን ሁሉም በየቤቱ ቁጭ ብሎ የሚያየው ነው። ለእነዚህ ሰዎች ይመጥናል ወይ ይሄ ነገር? ለህፃናት ይመጥናል ወይ? ኃላፊነት አለብን። እንኳን ያላነበብከው የማታውቀውን አይደለም፣ የምታውቀውን እውነት ራሱ የምታስተላልፍበትን ቦታ እወቅ። ሆድ ላይ የሆነ ነገር ይቅር እንጂ ሆዳችን ይቆርጠናል እንዴ? ሁሉን ነገር ዝርግፍ የምናደርገው መያዝ አለብን። عموما ወደ ቁርአን ከመጣን ወላሂ እነዚህ ነገሮችን ሁሉ መፍትሄ እናገኛለን። ለግል ሀያት፣ ለማህበረሰብ፣ ለዓለም ብርሃን ነው ቁርአን።